ጤና ይስጥልኝ የተከበራችሁ አድማጮች፣ ዛሬ አንዲት አጠር ያለች የፖላንድ አይሁዶች ታሪክ አስደምጣችኋለሁ። ደራሲው አይዛክ ባሼቪስ ሲንገር ሲሆን ተርጓሚው ደግሞ አብርሃም ረታ አለሙ ነው። ቪዲዮዎችን like አድርጋችሁ በመጀመር በተለያዩ ማህበራዊ ሚዲያዎች ላይ ለወዳጆቻችሁ በማጋራትና አስተያየቶቻችሁን comment ላይ በማስቀመጥ እንዲሁም subscribe አድርጋችሁ አዳዲስ ትረካዎች ሲለቀቁ ወዲያው እንዲደርሳችሁ notification ኑን በማብራት ትረካ ቲዩብን አበረታቱ። ወደ ታሪኩ እናልፋለን። አሮንና ፍየሏ። ደራሲ አይዛክ ሲንገር፣ ተርጓሚ አብርሃም ረታ አለሙ። አባቶችና ልጆች እና ሌሎች የትርጉም ስራዎች በሚል ርዕስ በ2007 ዓመተ ምህረት ከታተመ መድብል የተገኘ። ሃኑካ የተባለውና በመስከረም ወር የሚከበረው የአይሁዶች ክብረ በዓል ሳምንት ሲቀረው ከመንደሪቱ ወደ ከተማው የሚወስደው ዋና ጎዳና ሁልጊዜም በበረዶ መሸፈኑ የታወቀ ነው። በዚህ ዓመት ግን ክረምቱ ደካማና ልፍስፍስ ነበር። ሃኑካ የመጣው በዚህ መልክ በረዶ በጥቂቱ ጥሎ ካለፈ በኋላ ነው። አብዛኛውን ጊዜ የፀሐይ ብርሃን ትታያለች። ገበሬዎች ያጉረመርማሉ። ምክንያቱም እንዲህ ያለው ደረቅ ነፋስ በአጨዳ ወቅት ምን አይነት ችግር ሊከተል እንደሚችል አመልካች በመሆኑ። ሳር እዚህም እዚያም መብቀል በመጀመሩ ገበሬዎች ከብቶችን ወደ ግጦሽ ማሰማራት ይዘዋል። አዘውትሮ ደበሎ ከትከሻ የማይለየው አባወራ ይህ ዓመት እጅግ ከባድ ሆኖበታል። ከብዙ ማሰላሰልና ማመንታት በኋላ በቁልምጫ ስሟ ዝላቴ የተባለችው ፍየሉ እንድትሸጥ ወሰነ። ዝላቴ አሮጊትና ብዙም ወተት መስጠት የማትችል በመሆኗ የቤተሰቡን የሃኑካ ክብረ በዓል ለማድመቅ እንድትሸጥ ተበየነ። በዚህም ውሳኔ መሰረት ከከተማው ታዋቂ ባለሉኳንዳ ጋር ባደረገው ስምምነት በ8 የወርቅ ሳንቲም ሊሸጥለት ተዋውሏል። ይህ ገንዘብ ለሃኑካ ክብረ በዓል ሻማዎችን፣ ድንችና የኬክ መጋገሪያ ዘይት፣ ለልጆች ስጦታ እናም ሌሎችንም ለበዓሉ አስፈላጊ የሆኑ ነገሮችን ለመግዛት ያስችላል። ትልቁን ልጁን አሮንን ዝላቴህን ለልኳንዳ ነጋዴው አስረክቦ ገንዘቡን ይዞ እንዲመለስ አዘዘው። ለአሮን ይህ ትዕዛዝ ምን ማለት እንደሆነ ግልጽ ነበር። ግን በሰማችው የተደናገጠችው የእናቱ እምባስ፣ የታናናሽ እህቶቹ የሃናና የመይረም ጩኸትና ለቅሶስ ግን ምን ማድረግ ይችላል? የአባት ትዕዛዝ አይጣስ። ጃኬቱን ለበሰ፣ ባርኔጣውን አስተካከለ። የዝላቴህን አንገት በገመድ አበተና በጉዞ ላይ የሚመገባቸውን ሁለት በአይብ የተዘጋጁ ዳቦዎችን በኪሱ አኖረ። የታሰበው ምሽቱን ከሉኳንዳ አራጁ ሰውዬ ቤት ደርሶ እዚያው አድሮ በማግስቱ ገንዘቡን ይዞ ወደ ቤት እንዲመለስ ነበር። ለመሄድ ሲነሳ ቤተሰቡ ለሰንበት ተዘጋጅቶ ቀረበ። ዝላቴ እንደ ሁልጊዜው በጥሞናና በእርጋታ የቤተሰቡን ሁኔታ ትመለከታለች። እንደውም የአባወራውን የእጅ መዳፎች በመላስ ላይ ነበረች። ቆየት ብላ ደግሞ ነጫጭ ጺሞቿን ከጉልበቱ ጋር እያፋተገች ለመጫወት ይዳዳት ጀመር። ዝላቴ ከተፈጠረች ጀምሮ ይኸው ናት። የሰው ልጆችን ታምናቸዋለች። በተለይም ይህንን ቤተሰብ ጠርጥረው አታውቅም። ሁልጊዜም ለእርሷ ምግብ ለማቅረብ እንደተጨነቁ ነው። የሚመግቡኝ ደግሞ ስለሚወዱኝና ስለሚያስቡልኝ ነው ባይነች። አሮን ዝላቴን እየጎተተ ወደ ከተማው ከሚያደርሰው ዋና ጎዳና ይዟት ሲወጣ አንዳች የመገረም ስሜት ተፈጠረባት። ከዚህ ቀደም ማንም ሰው ወደዚህ ጎዳና እየመራ ይዟት ወጥቶ አያውቅም። አሮንን ወዴት ነው ይዘኝ የምትሄደው በሚል ጥያቄያዊ አስተያየት ጎንበስ ቀና እያለች ስትመለከተው ብትቆይም ፍየሎች ጥያቄ ማቅረብ አይችሉምና ለካ በሚል ወደ ተመራችበት አቅጣጫ በዝምታ መጓዟን ቀጠለች። ጎዳናው ውጣ ውረድ ነበረበት። በተጓዙና ፍጥነት በጨመሩ ቁጥር ሜዳዎች፣ እርሻዎች፣ ገመገም፣ ተዳፋት፣ ጎጆ ቤቶች፣ ዳገት ቁልቁለት እያቋረጡ ገሰገሱ። በየሰፈሩ ውሾች እየጮሁ ይከታተሏቸው ጀመር። አሮን በዱላው እየተከላከላቸው መንገዳቸውን ተያይዘውታል። መንደሩን ለቀው ሲወጡ የፀሐዩ ብርሃን ክፉኛ እያንጸባረቀ ነበር። አሁን አቀበት ቁልቁለት በጨመሩ ቁጥር የአየር ጸባዩ እየተቀየረ መጣ። ጥቋቁርና ግዙፍ የደመና መልማሎች እየተወረወሩና ትንሽ ትንሽ ሰማያዊ ቀለም ለአመል ያክል እየተው ሰማዩን አለበሱት። ከምስራቅ አቅጣጫ ሲገሰግስ የመጣው የደመና ጎርፍ በመጣበት ፍጥነት በላያቸው ላይ ማለፍ ጀመረ። በጣም ቀዝቃዛ ነፋስ በውስጡ አዝሎ ቁራዎች ደንግጠው ዝቅ ብለው መብረር ጀመሩ። ወደ ላይ እያመለከቱና እያንጋጠጡ አንድ የማይቋቋሙት ነገር መምጣቱን በመገመት አይነት ቁራዊ ድምጽ እያወጡ ሰማዩን በሽብር ሞሉት። በመጀመሪያ ለመዝነብ የፈለገ መሰለ። ነገር ግን በረዶው ዱብ ዱብ ሲል የክረምቱን ወራት አጀማመር የሚመስል ነበር። ጊዜው ገና እኩለ ቀን አልሆነም፣ ረፋድ ነው። ሰማዩ ግን ምሽቱ እየጀመረ በሚመስል ሁኔታ ጽልመት እየጋረደው መጣ። በመብነን ላይ የነበረው የበረዶ አመዳይ እየተጋገረ ቁልል መስራት ጀመረ። አሮን ባሳለፋቸው 12 ዓመታት ዕድሜው ምንም የጊዜው ርዝመት ለትልልቅ ሰዎች አጭር ቢሆንም ሁሉን አይነት የአየር ጸባይ አይቷል። ነገር ግን የዚህ አይነት የቀን መጨለምና የበረዶ ሁኔታ አይቶ አያውቅም። የቀኑን ብርሃን በድንገት ወደ ጨለማ እስከ መቀየር ጥልቀት የነበረው ነው። በአጭር ጊዜ ውስጥ የሄዱበት ያለው የጉዞ መስመር በበረዶው ክምር ተሸፈነ። ነፋሱ ራሱ እንደ በረዶ እጅግ በጣም ቀዝቃዛ ነበረ። ጎዳናው ጠባብና በነፋስ ወጀብ የተሞላ ሆነ። በአጭር ጊዜ ውስጥ የት ቦታ እንዳሉ መለየት ተሳነው። የበረዶ አወራረድ ከፊቱ 2-3 ሜትር ለማየት እንዳይችል አደረገው። ብርዱም ወፍራም የሱፍ ጃኬቱን ዘልቆ በመግባት ያንዘረዝረው ጀመር። በዚህ ጊዜ ወደ መጀመሪያው አካባቢ ዝላቴ ይህን የአየር ሁኔታ ለውጥ አላጤነችም ነበር። የእርሷም ዕድሜ 12 ነበርና ክረምት ማለት ምን ማለት እንደሆነ ታውቃለች። ነገር ግን ወደፊት በተራመደች ቁጥር እግሮቿ በረዶው ውስጥ እየሰጠሙ ነቅላ ለማውጣት እየታገለችም ግን አንገቷን ወደ አሮን እየመለሰች ምንድነው የተፈጠረው ነገር በሚሉ አይኖች መመልከት ጀመረች። አይኖቿን ግራ በተጋባ ሁኔታ እያንከራተተች በእንደዚህ አይነቱ አስፈሪ ነገር ውስጥ ለመግባት ለምን ከቤታችን ወጣን የምትል ትመስል ነበር። አሮን ምናልባት አንድ ገበሬ ጋሪ እየነዳ ሲመጣ ልናገኝ እንችላለን የሚል ተስፋ በማድረግ ወደፊትና ወደ ኋላ መመልከት ቢያበዛም ቅሉ ምንም አላጋጠማቸውም። የበረዶ ቁልል ጥልቀት እየጨመረ መጣ። እንዲያውም ትልልቅ የበረዶ ጉማጆች መውደቅ ጀመሩ። የአውሎ ነፋስ አይነት ጥምልምል እየሰራ ከኋላና ከፊታቸው እንዳይራመዱ ያውካቸው ጀመር። ቦት ጫማዎቹ በበረዶ ተዋጡና እግሮቹን በመደንዘዛቸው ከእንግዲህ መራመድ እንደማይችል ተረዳ። ወደ የት አቅጣጫ መሄድ እንዳለባቸው ማስተዋል ተሳነው። የቱ ምስራቅ የቱ ምዕራብ አቅጣጫ እንደሆነ መለየት አልቻለም። ወደ ከተማ የሚወስደው መንገድና ከቤቱ የመጣበት መንገድ አቅጣጫ ጠፋ። ነፋሱ ይጋልባል፣ ይሽከረከራል፣ ይጋረፋል። በረዶ እንዲያው አዙሪት ወደ መስራት ተላለፈ። ድብብቆሽ እንደሚጫወት ትንሽ ልጅ ነጫጮቹ ሰይጣኖች ዙሪያውን ያራውጧቸው ገቡ። ሰማዩ በሙሉ በነጭ አውሎ ነፋስ ተሞላ። ዝላቴ ቆመች። ከመቅጽበት በቆመችበት ወደ ቤት እንመለስ በሚል አይነት እግሯን ቸክላ ተቃውሞ አደረገች። የበረዶ ቁራጭ በጡቶቿ ላይ ተጣብቆ ተንጠለጠለ። ቀንዶቿ ላይ አመዳይ በረዶ ተጋገረባቸውና ጠርሙስ የተሰካካባቸው መሰሉ። አሮንም በበኩሉ በቶሎ አንድ መጠለያ ካላገኙ በስተቀር በቁማቸው ወደ በረዶነት መለወጣቸው እንደማይቀር በማሰብ ፍርሃት እየተሰማው ቢሆንም ዝላቴ እንድታውቅበት ግን አልፈለገም። ካሁን በፊት ይህን የመሰለ የዝናብ አወራረድ ፈጽሞ አይቶም አያውቅም። እጅግ ኃይለኛና የማያቋርጥ ነበር። የበረዶ ክምር ጉልበቱ ላይ ደርሷል። እጆቹ በቅዝቃዜው ደንዝዘው ጣቶቹ ስሜት አልባ ሆነዋል። የገዛ ራሱ አተነፋፈስ እንደተናነቀው ቶሎ ቶሎ ያስነጥሰዋል። አፍንጫው በቅዝቃዜው እንደ እንጨት ስለደረቀበት በበረዶ እጆቹ ያሻሸዋል። ዝላቴም የምሬትና ለቅሶ የመሰለ ጩኸት ማሰማቷን ቀጥላለች። እስከ ዛሬ እምነቷን ጥላባቸው የኖረችው ሰዎች ለምን ይህን ወደ መሰለ አደጋ እንዳመጧት የምትጠይቅ ትመስል ነበር። ምን እንደሚያደርግ መላው የጠፋበት አሮንም የሱንና የምስኪኗን እንስሳ ነፍስ ፈጣሪ እንዲታደጋቸው በሆዱ መጸለይ ጀመረ። በዚህ ሁኔታ ግራና ቀኝ ሲያማትር በድንገት ኮረብታ የመሰለ ነገር ተመለከተ። ይህ ነገር ምን ይሆን በማለት እያሰበና እየተገረመ ባለ በሌለ ጉልበቱ ዝላቴን እየጎተተ ወደዚያው አቅጣጫ መራመዱን ቀጠለ። እየቀረበው ሲሄድም ነገርየው በረዶ የሸፍነው እንጂ አንድ ትልቅ ለድርቆሽ የተከመረ የሳር ቁልል መሆኑን ተረዳ። አሮን ወዲያውኑ መጠለያ የሚሆናቸው ነገር እንዳገኙና ከአደጋ እንዳመለጡ ስለተረዳ ሁለመናው በደስታ ፈካ። ብዙ ከደከመ በኋላ በረዶውን ገለል በማድረግ ወደ ድርቆሹ ደረሰ። የገጠር ልጅ በመሆኑ ምን ማድረግ እንዳለበት በሚገባ ያውቃልና ሳሩን እየቦጠቦጠ ለሱና ለፍየሏ የሚበቃ የወፍ ጎጆ የመሰለ መጠለያ ለማዘጋጀት ቻለ። እውነትም ወቅቱ የፈለገውን አይነት ቀዝቃዛና ብርዳማ ቢሆንም የድርቆሹ ክምር ግን ምንጊዜም ሙቅና ምቹ ነው። ለዝላቴም ተወዳጅ ምግቧ ነውና እሷም ብትሆን ወዲያውኑ በማነፍነፍ ባጋጠማት ሲሳይ እየተደሰተች ድርቆሹን ታሻምደው ጀመር። አሮንና ዝላቴ መጠለያ አግኝተው እየተሟሟቁ ቢሆንም ከውጭ የሚጥለው ኃይለኛ በረዶ አላቋረጠም ነበርና አሮን የሰራው በር መሰል ቀዳዳ ተመልሶ በቶሎ ሊደፈን ሲደርስ ያለ እረፍት መጥረግ ነበረበት። ምክንያቱም ውስጥ እንዳሉ ከተደፈነ በአየር እጦት ታፍነው ይሞታሉና ነው። ስለዚህም አሮን ከፍ ብሎ መስኮት መሰል ቀዳዳ በጥንቃቄ ሰራ። ዝላቴም ከላይና ከታች ከግራና ከቀኝ የከበባትን ድርቆሽ እስኪበቃት ጠስቃ ከረጢቷ ስለሞላ የፊት እግሮቿን ዘርግታ ዘና በማለትና እንደ በፊቱ በሰዎች ላይ ያላትን እምነት በማጠናከር ተጋደመች። አሮንም ሰውነቱን አሟሙቆ ዳቦውንና አይቡን የበላ ቢሆንም በብርዱና በጉዞ ድካም ምክንያት አላጠገበውም ነበር። ዞር ብሎ የምታመነዥከውን ዝላቴን ሲመለከት ግቷ መሙላቱን አስተዋለ። ልክ እንደሷው ጠጋ በማለት ጭንቅላቱን ወደ ጉያዋ አስጠግቶ ተጋደመና ጡቶቿን እያለበ ወተቱን በአፉ ይቀበል ጀመር። ወተቷ ትኩስና የሚያረካ ነበር። በእርግጥም ከአሁን ቀደም ዝላቴ በዚህ መልክ ታልባ የማታውቅ ቢሆንም ያሉበትን አስቸጋሪ ሁኔታ የተረዳች ይመስል የአሮንን ድርጊት አልተቃወመችም። እንዲያውም ከአስቸጋሪው ጉዞ ቀጥሎ እንዲህ ከመሰለ ምቹ የሚሞቅና ጣራው፣ ግድግዳው፣ ወለሉ ሁሉ የሚበላ ነገር ወደሆነበት ታላቅ ሲሳይ ላይ እየጎተተ ያመጣትን ልጅ ደስ እያላት ወተቷን ልትቸረው የፈለገች ትመስል ነበር። አሮንም ከተጋደመበት ሆኖ በቀደዳት መስኮት እያጮለቀ የውጭውን ሁኔታ ይከታተላል። የበረዶ ብናኝ አዝሎ የሚጋልበውን የአውሎ ነፋስ ፉጨት ከመስማት በስተቀር ድፍንፍን ስላለበት ጨለማው እውነተኛ ጨለማ ይሁን ወይስ በበረዶና በነፋሱ ምክንያት የተፈጠረ የቀን ጨለማ መሆኑን ለመለየት አልቻለም። ለማንኛውም ፈጣሪ ምስጋና ይግባውና የተጠለሉበት የድርቆሽ ክምር ልክ እንደ በጋው የጧት ፀሐይ ሙቀቱ የሚያስደስት ነበር። ዝላቴም አረፍ ብላ ትቆይና ከግራም ከቀኝም ከላይም ከፊቷም እያማረጠች ትመገባለች። በብርድ ጊዜ ከእንስሳት አጠገብ መሆን ሙቀት እንደሚሰጥ የሚያውቀው አሮን ይበልጥ ተጠጋት። ከልጅነቱ ጀምሮ ዝላቴን በጣም የሚወዳት ቢሆንም አሁን ግን ልክ እንደ ትንሿ እህቱ በመቁጠር ነበር በፍቅር የሚመለከታት። በእርግጥም በዚህ ባልታሰበው አጋጣሚ ከቤተሰቦቹ ተለይቶ ባለበት ጊዜ ሁሉንም በመወከል ከአጠገቡ ያለችው ምስኪኗ ፍየል ዝላቴ ብቻ ናት። በመሆኑም አሮን ከዝላቴ ጋር መነጋገር አማረው። ዝላቴ፣ ለመሆኑ በዚህ ባጋጠመን ያልታሰበ ችግር ምን ታስቢያለሽ? ሲል ጠየቃት። አለች። በአጋጣሚ ይህን የድርቆሽ ክምር አግኝተን ባንጠለል ኖሮ ይህን ጊዜ ሁለታችንም አብቅቶልን ወደ በረዶነት ተለውጠን ነበር። አሁንም የዝላቴ መልስ ነበር።
በረዶ በዚህ አይነት እየጣለ ለጥቂት ቀናት ከቀጠለ እኔና አንቺም እዚሁ መሰንበታችን የግድ ነው። ዝላቴ ጭንቅላቷን እየነቀነቀች ብቻ ነበር መልሷ። ይሄ ሚያ ማለት ምን ማለት ነው? በማለት ጠየቃትና በመቀጠልም ይልቅስ ስጠይቅሽ በትክክል ብትመልሽልኝ አይሻልም? አላት። ይሁንልሽ አለና ትኩር ብሎ ተመለከታት። ቀጠልና በእርግጥ እንደ ሰዎች መነጋገር እንደማትችይ ያውቃለሁ። ነገር ግን ለማለት የፈለግኩትን እንደምትረጅኝ አልጠራጠርም። ዋናው ነገር በአሁኑ ሰዓት ለኔ አንቺ ከምንም ነገር በላይ እንደምታስፈልገኝ ሁሉ ለአንቺም እኔ አስፈልግሻለሁ። አይደለም እንዴ? ሲል ጠየቃት። አሮን እንቅልፉ መጥቷል። ድርቆሹን ዘገን አድርጎ እንደ ትራስ በማስተካከል አንገቱን አንተርሶ ጋደም አለ። ዝላቴም ያንቀላፋት ጀመር። አሮን ከእንቅልፉ ነቅቶ አይኖቹን ሲከፍት ጠዋት ይሁን ማታ መለየት አልተቻለውም። መስኮቷን በረዶ ተከምሮ ደፍኗታል። በረዶውን እየዛቀ መስኮቷን ለማስለቀቅ የእጁ ርዝመት እስከደረሰበት ቢሞክርም አልተቻለውም። ቢሆንም እድለኛ ኖሮ ዱላውን በመያዙ በሱ እየሰረሰረ በረዶውን አስወግዶ በመስኮቱ ከውጭው ዓለም ጋር ለመገናኘት በቁ። ነገር ግን ውጭው አሁንም እንደጨለመ ሲሆን በረዶውም መጣሉን አላቋረጠም። ነፋሱም ድምፁን እየቀያየረ ያፏጫል። የአውሎ ነፋሱ ድምፅ በመስኮት ሲገባ ዝላቴም ከእንቅልፏ ስለነቃች አሮን በፈገግታ የጧት ሰላምታ አቀረበላት። እንደተለመደው ስትል መለሰችለት። የዝላቴ ቋንቋ አንድ ቃል ብቻ ቢሆንም በውስጡ በርካታ መልእክቶች ያሉበት ነው። ለምሳሌ አሁን ለአሮን ያለችው ሁሉም ነገር የሚሆነው በፈጣሪ ትእዛዝ ነውና ልንቀበለው ይገባል። ሙቀትን እንደሰጠን ሁሉ ቅዝቃዜንም፣ ለረሃብም ጥጋብን፣ ለብርሃንም ጨለማን ፈጥሮልናል የሚል ስሜት ቢኖረውስ? አሮን ከቤት ይዞ የተነሳውን ዳቦና አይብ በልቶ ከጨረሰ የቆየ ቢሆንም እራባለው የሚል ስጋት የለበትም። ምክንያቱም ድርቆሹ እስካለ ድረስ ዝላቴ ሆዷ እንደሞላ ነው። ሆዷ ከሞላ ደግሞ ለሱ ከበቂ በላይ ወተት ትሰጠዋለችና ነው። አሮንና ዝላቴ ለ3 ቀንና ሌሊት ከድርቆሽ ጎጇቸው ለመውጣት አልቻሉም። ከበፊቱም ጀምሮ ፍየሊቱን የሚወዳት ቢሆንም በእነዚህ 3 የችግር ቀናት ግን መውደዱ በ100 እጥፍ ነበር የጨመረው። ወተቷን እየመገበችው ከመሆኑም በተጨማሪ በትንፋሿ ታሞቀዋለች። በጸጥታዋና በእርጋታዋ ጥንካሬን ታላብሰዋለች። ከሁሉም በላይ ደግሞ መነጋገር ሲያሰኘው እንደ ጥሩ ጓደኛ ፊት ለፊት እያየችው በቋንቋዋ ትመልስለታለች። በእነዚህ 3 ቀናት ብትሰማውም ባትሰማውም በርካታ ተረቶችን ለዝላቴ ነግሯታል። እሷም ጆሮቿን እያነቃነቀች በአድናቆት አዳምጠዋለች። እንደሚወዳት ለመግለጽ አንገቷንና ጀርባዋን ሲያሻሻት እጆቹን እየላሰች ደስታዋን በመግለጽ ስትለው እኔም እንደ ነፍሴ ነው የምወድህ እያለችው እንደሆነ ይሰማዋል። በሶስተኛው ቀን በረዶ ጨርሶ መውረዱን ባያቆምም እንደ መጀመሪያው ቀን ግን ኃይለኛ አልነበረም። ነፋሱም ቢሆን ተረጋግቷል። አሮን አልፎ አልፎ በራሱ ሐሳብ ውስጥ ጭልጥ ብሎ ይሰጥምና ሲቆዝም ይቆያል። አንዳንዴ የበረዶውን አወራረድ እያሰበ ሁልጊዜ በረዶ ብቻ የሚጥል ቢሆን በጋ የሚባል ነገር እንደማይኖር ያስባል። ሌላ ጊዜ ደግሞ እናትም አባትም እህትም የሌለው ቢሆንና እሱ ራሱ በረዶ የወለደው የበረዶ ልጅ እንደሆነና የዚህች ዓለም ብቸኛ ፍጡር በሆን እያለ ሲያስብ ወዲያው አጠገቧ ያለችው ዝላቴ ትዝ ትለውና እኔና ዝላቴ ብቻ ብንሆን እያለ ሐሳቡን ያሻሽለዋል። ጓደኛሞቹ እንዲህ እንዲህ እያሉ ምሽቱን ጣፋጭ እንቅልፍ እየለጠጡና ሲያሰኛቸው ቀንም ቢሆን እያንቀላፉ ሶስቱን ቀናት በምቾት አሳለፉ። ወጣቱ ከመረጋጋቱ የተነሳ ተኝቶ የሚያልማቸው ህልሞች ሁሉ በደማቅ ብርሃን ስለተዋበ አረንጓዴ መስክ፣ የለመለሙ ዛፎችና ፍራፍሬዎች ስለሞሉበት ሸለቆና በጡም የወፎች ዝማሬ ስለተሞላ ጫካ ነበር። በሦስተኛው ቀን ማታ በረዶው መጣሉን ጨርሶ ያቆመ ቢሆንም አሮን ግን በጨለማው ምክንያት ወደ መንደራቸው የሚወስደው አቅጣጫ በየት እንደሆነ ለማወቅ አልቻለም። ኃይለኛው አውሎ ነፋስና በረዶ በድንገት እንደመጣው ሁሉ በድንገት ቀጥ በማለቱ ሰማይ ጥርት ብሎ የብር ፍልቃቄ የመሰለች ደማቅ ጨረቃ ወጣች። የጨረቃዋ ብርሃን በረዶ ላይ አርፎ ሲያንጸባርቅ የተለየ ውበትና ድምቀት ይታይበታል። አሮን ይህን የምሽት ውበት እስኪጠግብ ለመመልከት በማሰብ መስኮቱን ሰፋ አድርጎ በመጥረግ ወደ ውጭ ወጣ። አካባቢው በመላ በረዶ ለብሶና ጸጥ ረጭ ብሎ ሲመለከት አንዳንዴ በሐሳቡ የሚታየው የፈጣሪ መኖሪያ ከሆነው ገነት ላይ የወጣ መሰለው። ከዋክብቱ ከሌላው ጊዜ በተለየ ደማቅ፣ ጉልህና የቀረቡ ሆነው ታዩት። ጨረቃዋ ደግሞ እጅግ ግዙፍ በሆነ ውቅያኖስ ላይ የምትንሳፈፍ መሰለው። በአራተኛው ቀን ጠዋት ከቅርብ የጋሪ ኳኳታ በመስማቱ የተጠለሉበት የድርቆሽ ክምር ከዋናው መንገድ ብዙም እንደማይርቅ ተረዳ። ወዲያውም ጋሪውን እየነዳ የሚያልፈውን አንድ ገበሬ በመጠየቅ ወደ ተላከበት የልኳንዳው ነጋዴ ከተማ የሚወስደውን ሳይሆን ወደ ወላጆቹ ቤት የሚያደርሰውን መንገድ አቅጣጫ አወቀ። እነሆ ዝላቴን ይዞ ወደ ቤት ለመመለስና እስከ መጨረሻው እንዳትለየው ለማድረግ የወሰነው በቀደሙት ቀናት ነበር። የአሮን ቤተሰቦችና የመንደሩ ሰዎች ሁሉ ከ3 ቀናት በፊት ጀምሮ ልጁንና ፍየሏን በመፈለግ ብዙ የደከሙ ቢሆንም ስለመኖራቸው አንዳችም አመላካች አላገኙም ነበር። ስለዚህም በኃይለኛው በረዶ ውስጥ ጠፍተው አደጋ ሳያጋጥማቸው እንዳልቀረ በማሰብ ክፉኛ ተጨንቀዋል። የአሮን እናትና እህት ሌት ተቀን በሐዘን እያለቀሱ ሲሆን፣ አባቱ ደግሞ በጸጥታ እጆቹን እያፍተለተለ መተከዝ ይዟል። ቤተሰቡ በዚህ ሁኔታ ተስፋ ወደ መቁረጡ በተቃረቡበት ጊዜ አንድ ጎረቤታቸው የሆነ ሰው እየሮጠ ወደ ቤታቸው በመግባት አሮንና ዝላቴ በሰላም ወደ ቤት እየመጡ መሆኑን የምስራች ነገራቸው። ወዲያውም የቤተሰቡ ሐዘን በደስታ ተለውጦ ቤቱ በአንድ አፍታ እንኳን ደስ አላችሁ በሚሉ ጎረቤቶች ተጥለቀለቀ። አሮንም እንደምን ባለ ሁኔታ የሳር ክምር አግኝተው በመጠለል ማምለጥ እንደቻሉና በእነዚህ ቀናት ደጓ ፍየል ዝላቴ እየመገበች ከረሃብ እንዳተረፈችው በሰፊው ተረከላቸው። የአሮን እናት በሰማችው ነገር ከመደሰቷ የተነሳ ፍየሏን እያገላበጠች ከሳመቻት በኋላ ስለዋለችው ውለታ የካሮት ክትካች በጨው ለውሳ በጎድጓዳው ሳህን ሙሉ ስታቀርብላት በጉዞ አድካሚነት የተንገላታችው ዝላቴም ይህን ልዩና ጣፋጭ ካሮት እየቀረጣጠፈች ታወራርደው ጀመር። ከዚህ አጋጣሚ በኋላ ዝላቴ ከበፊቱ የበለጠ ተወዳጅ ሆነች። እንደውም በረዶውን ተከትሎ በሚመጣው ኃይለኛ የብርድ ወራት ምክንያት የመንደሩ ሰው በየዓመቱ የሃኑካ ክብረ በዓል በሚከበርበት ሳምንት በዘይት የተጠበሰ ብስኩት እየሰራ ስጦታ ያጎርፍላት ጀመር። ከቤተሰቡ አባላትም የተጠበሰ ብስኩት ለዝላቴ ይሰጣታል። ዝላቴም ብትሆን የተጠበሰ ብስኩት የሌላት ከሆነና ድርሻዋ ሳይሰጣት የቀረ ከመሰላት የኩሽናውን በር በቀንዶቿ በመገጫጨት መምጣቷን ታሳውቃለች። የአሮን እናትም ስለሚገባት ብስኩቱን በደስታ ትመግባታለች። የሃኑካ ክብረ በዓል በሚከናወንበት ሰሞን ምሽት ላይ አሮንና እህቱ መርየም ድሪድል የተባለ ባህላዊ ጨዋታ ሲጫወቱ ዝላቴም ከመርየም አቅራቢያ ጋደም ብላ የልጆቹን ጨዋታና ለበዓሉ የተለኮሱትን ሻማዎች በአድናቆት ትመለከታለች። አሮን አልፎ አልፎ ትዝ ሲለው የፍየሊቱን አንገት እያሻሸ ለመሆኑ እኔና አንቺ ያሳለፍናቸውን እነኛን ክፉ ጊዜያት ታስታውሻለሽን? በማለት ይጠይቃታል። ዝላቴም አንገቷንና ጆሮዋን በመነቅነቅ ነጭና ጸጉራም ጭንቅላቷን ከፍና ዝቅ በማድረግ መላ ሐሳቧንና ፍቅሯን ጭምር በምትገልጽበት ቋንቋ ድምጿን በማሰማት እንደምታስታውሰው ትገልጽለታለች እያለች።
ስላዳመጣችሁ ከልብ አመሰግናለሁ። ቪዲዮውን like በማድረግና ለወዳጆቻችሁ በማጋራት፣ አስተያየቶቻችሁን comment ላይ በማስቀመጥ እንዲሁም አዲስ ከሆናችሁ subscribe በማድረግ ትረካ ቲዩብን አበረታቱ። ሰላም፣